በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር አብ በሚወደው ልጁ በወልድ በኢየሱስ ክርስቶስ ሞትና ቤዛነት የሞት ዕዳችሁን በመስቀል ላይ በመከፈሉ ምክንያት የተቀበላችሁ ልጆች፣ ቤተሰቦች፣ ወራሾች፣ የእግዚአብሔር ባላገሮች ያደረጋችሁ ሁላችሁም አባ ብላችሁ እግዚአብሔር ትጠሩ ዘንድ የልጅነት መብት ተሰጣችሁ እግዚአብሔር በጸጋው የወለዳችሁ የምሕረት የሰላም ልጆች ሁላችሁም እንደምንቆያችሁ እግዚአብሔር ቸር መሐሪ ይቅር ባይ ስለሆነ ስሙ ብሩክና ምስጉን ይሁን። አንዲት እህቴ በባለቤቷ ከዚህ ቀደም የካንሰር ሕክምና አድርግ ነበርና እግዚአብሔር ምሕረት አድርጎለት የሚያሰጋ ነገር የለብም ተብሎ በሰላም እንደሄደ ነግሬያችኋለሁ። ወንድ ልጇ እንደዚሁ ሕክምና በትንሽ serious በሆነ ህመም ሐኪም ቤት አለ። በጸሎት አስቧት። እግዚአብሔር እንደሚሰማት ታሪክ እንደሚገለብጥ እናውቃለን። እሱ የሐኪሞችን ሟርት የሚያስቀር የተባለ የተነገረውን ትንግርት የሚሽር እንደሆነ እናምናለን። ያቺ ሴት 12 ዓመት ደም ሲፈሳት ኖራ በሄደችበት ቦታ የተነገራት ሟርት ሁሉ ጨርቁን በነካች ጊዜ እንደቀረ የደከመችው ሁሉ ድካም ተጠቅልሎ በክርስቶስ ፈዋሽነት እንደተደመደመ ስላየን እኛም እናምናለን። በስሙ እንጸልያለን። የጌታችን ኢየሱስ ክርስቶስ የጸና ስም ከሆስፒታል ከተኛ ወጣት ጋር ይሁን። እግዚአብሔር ይደግፋችሁ። እንዲሁ የአጋፔን ቤተሰቦች ያልሆናችሁ ሰሚዎች subscribe ሳታደርጉ እንዳትወጡ፣ ትምህርቱን like አድርጉት። ደግሞ የምትታነጹባቸውን ትምህርቶች ለሰዎች ጆሮ በማድረስ አብረን እግዚአብሔርን ስራ በመስራት እንድትባረኩ ትውልዳችሁ እንዲባረክ አደራ ጥብቅ የሆነ ማሳሰቢያ ያሳስባችኋለሁ። እግዚአብሔር እናንተን ሕይወታችሁን ይባርክ። እንግዲህ ዛሬ በልቤ እግዚአብሔር ያስተማረኝን ትልቅ ትምህርት ነው ማካፍላችሁ። ሁላችንም በእግዚአብሔር ፊት ያለንን ቦታ ጊዜ ወስደን እንመለከታለን። ማንነትን፣ ራሴን፣ እናንተም ሁላችንም ራሳችንን በምናይበት ጊዜ በውስጣችን ታማኞች ሆነን ለራሳችን ሳንዋሽ ራሳችንን ሳናታልል በትክክል ማንነታችንን ፍለጋ በተነሳን ጊዜ ራሳችንን የምናገኘው የሆነ ቦታ የወደቀ ሰው ሆነን ነው የምናገኘው። በቤተ ክርስቲያን ውስጥ የኖርነውም ያደግነውም ሰዎች፣ በሰንበት ትምህርት ቤት ውስጥ ያደግንም ሰዎች፣ በመቅደስ ውስጥ እንደዚሁ እያቀደስን እየሰበክን የኖርነውም ሰዎች፣ ዓለም ውስጥ ኖራችሁ መሀል ላይ የመጣችሁም ሰዎች ሁላችንም ውስጣችንን መዝገባችንን ጊዜ ወስደን የውስጥ ዓለማችንን በታማኞች ሆነን ሳንገበዝ ብናየው ምንድነው የምናገኘው መልስ? በጣም የተዋረደና የቆሸሸ እኔነታችንን ነው የምናገኘው። እንዲህ ስላችሁ በጣም ጠንቃቆች የምንባለውም በእግዚአብሔር ፊት በንስሐ ገባን ወጣን የምንለው ሁላችንም ቢሆን ስጋው ደግሞ የተቀበልነውም ሳይቀር በራሳችን በውስጣችን በስጋችንን ብቻ ስታዩት ቆሻሻ ሰው እንደሆነ ነው የምታዩት። የተጣደ ነገር የሞላበት ፍርድ የሚወደቅበት የገዛ አእምሮ የሚከሰው የገዛ ልቡ የሚወቅሰው ሰው ሆነን ነው ራሳችንን የምናገኘው። እንደው አንዳንዴ ሰዎች እኔ ጥሩ ሰው ነኝ፣ ልቤም የዋህ መልካም ነኝ ብለው የሚያስቡት ለራሳቸው ታማኞች ስላልሆኑ የእግዚአብሔር ቃል በእግዚአብሔር ቃል መብራት ጎንበስ ብለው ራሳቸውን ፈልገው ስለማያውቁ ነው። በሉቃስ ወንጌል ምዕራፍ 15 ላይ ያቺ የጠፋውን ድሪም የምትፈልገዋን ሴት ስታዩት የጠፋው በራሷ በቤቷ ውስጥ ነው ድሪሙ የጠፋው። ከዘጠኙ አንዱ ነው የጠፋው። በቃ የአንዱ መጥፋት ብዙ ቤት ውስጥ ብዙ ብዙ ነውጥ ፈጥሯል። አንድ ነው ግን ብዙ ችግር ነው የፈጠረው። ስለዚህ ገንዘብ ነው፣ ውድ ነገር ነው። መብራቷን አብርታ ጎንበስ ብላ እየጠረገች ፈለገችው ነው የሚለው። ውስጧ ቤቷ የጠፋውን ውጭ ትፈልግ ዘንድ አልወጣችም። እንደዚህ እንደ ሞኙ አሊባባ በቤት ውስጥ የጠፋበትን መርፌ ፍለጋ መብራት ስለሌለ ፀሐይ ወዳለበት ወደ ውጭ እንደወጣ ሞኝ አይደለችም ይህች ሴት። የጠፋባትን ድሪም የጠፋበት ቦታ ነው የፈለገችው። መብራት ስላበራች ደግሞ ያንን ድሪም ለማግኘት አልተቸገረችም። ጎንበስ ብላለች፣ ጠርጋለች፣ አግኝተዋለች። ልክ እንደዚሁ ነው። ሰው ለራሱ ታማኝ ሆነ ማለት መብራቱን አበራ ማለት ነው። በእግዚአብሔር ቃል መዘናችሁት መዘነ ነው ራሳችንን ስጋችንን ስንመለምረው የጠፋውን የሆነ ነገራችንን እናገኘዋለን። ምክንያቱም ውስጣችን ነው የጠፋው። መብራቱ ሲበራ የጠፋብንን በገዛ በራሳችን ውስጥ ነው የምናገኘው። አንዳንድ የንስሐ አባታችን እንኳን ሳይቀር የጠፋብንን ላያውቀው ይችላል። ደብቀነው ሊሆን ይችላል። አጠገባችን የሚሆን ቤተሰብ ሳይቀር እኛ ውስጥ የጎደለብንን በስጋችን ጎሎብናል የምንለውን በእግዚአብሔር ፊት እንዳንቆም የሚከለክለን የድካማችንን ምንጭ ትልቁን ችግር ላያውቁት ይችላሉ። ግን መብራቱ ነው፣ ቃሉ ነው፣ ወንጌል ነው። መብራት ሆኖ ጎንበስ ብለን እንድንፈልግ ያደርገናል። ደግሞ ጎንበስ ማለት ይፈልጋል። ሴትዮዋ ጎንበስ ብላ ጠርጋለች። የሳር ንጣፍ፣ የሳር ጉዝጓዝ የነበረበትን ቤት በመብራት ነው ጠርጋ የፈለገችው። ጎንበስ ማለት ይፈልጋል። ራስን ለመፈለግ ታማኝ መሆን ይፈልጋል። ራስ ከውዳሴ ከንቱ ሰዎች ስለኛ ከሚናገሩ የተዛቡ ተራ ግምቶች፣ አንተ ጥሩ ነህ፣ አንተ ትልቅ ነህ፣ አንቺ መልካም ነሽ፣ አንቺ ጥሩ ነሽ ከሚሉ ንግግሮች ወጣ ብለን በእርግጥም ቤት ውስጥ የወደቀብን ነገር ምንድን ነው ብለን ስንፈልግ ምንድን ነው የምናገኘው? ብቻ የሆነ የጠፋ ነገር እንዳለ በውስጣችን እናገኛለን። እና ይሄንን እንዲህ አይነቱ ፍለጋ መፈለግ አለብን። አንዳንድ ሰዎች ራሳቸው መፈለግ ሲያቆሙ ቅጣትና ፍርድ እየፈለጋቸው ይመጣል። የገዳም አባቶች ምን ይላሉ? ኃጢአትህን በረሳኸው ቁጥር እግዚአብሔር በደልን ያስታውስብሃል፣ ኃጢአትን በተናዘዝከው ቁጥር ደግሞ እግዚአብሔር ይተውልሃል ይላሉ። ያ ምንድነው? በውስጣችን የጎደለውን ነገር እየተመለከትነው ስንመጣ ምን ያህል ጎስቋላ ሰዎች እንደሆነን እየተገነዘብን እንመጣለን። የዛን ጊዜ ትዕቢት ስፍራ ለቆ ይሄዳል። ራስን ማጽደቅ ስፍራ ለቆ ይሄዳል። ዛሬ በመንፈሳዊ መድረኮች ላይ የሚታየውን እብደት ሰው ያቆማል። ለራሱ ትክክለኛውን ነገር ማወቅ ጀምራል። የተጋነነ ግምትም ይዞ ከእግዚአብሔር ጋር እንዳደረ ከመላእክት ጋር እንዳደረ የሚያስበው ግብዙ ሰውዬ የእግዚአብሔርን ቃል በመብራት ይዞ ራሱን ሲፈልገው ምንድነው ሆኖ የሚያገኘው? ጳውሎስ እንዳየው ነው። በሸክላ ውስጥ የክብርን መዝገብ አኖረ። ሸክላ ሆኖ ያገኘዋል ራሱን ማለት ነው። ራሱን መስቀል ላይ ሆኖ ያገኘዋል። እና ይሄ ሁኔታ ወዴት ይዞን ይሄዳል መሰላችሁ? ወደ መስቀሉ ቀን ታሪክ ይዞን ይሄዳል። በመስቀሉ ቀን ጌታችን በተሰቀለ ጊዜ ዮሐንስ ወንጌል 19 አንብቡት። ሁለት ክፉ አድራጊዎች ግራና ቀኝ ሰቅለው እሱ መካከል ተሰቅሎ ነበረ እና አንደኛው ደጉ ቀናው የዳነው ወንበዴ በስተቀኝ በኩል የተሰቀለው። ራሳችንን አሁን እዛ ጋር ብንወስደው ይሄ ሰውዬ ምን አይነት ሰው ነው? ራሱን ፈልጎ ነው ያገኘው መስቀል ላይ። ጌታ ኢየሱስ ክርስቶስ በመስቀል ላይ ሆኖ በሚናገራቸው ቃላት በዛ መብራት በኩል የጠፋ ማንነቱን ያገኘው። ምንድን ነው ያለው? እኛ ስለበደልን የሚገባንን አግኝተናል። በእኛ ላይ መስቀል ትክክል ነው። ይሄ ሰው ግን ንጹሕ ነው፣ ምንም አልበደለም። ለምንድን ነው የምትወቅሰው ብሎ የገዛ ባልንጀራውን ጓደኛውን በዛኛ በኩል የተሰቀለውን ወንበዴ እየወቀሰ እሱ ማን እንደሆነ በእርግጥም ስራው የኃጢአትነቱ ውጤት ተግባሩ እዚህ ጋር እንደጣለው እንዲመለከት አድርጎታል። አያችሁ። ስለዚህ ራሱን ፈልጎ የት ነው ያገኘው? መስቀል ላይ ነው። በትክክልም የሚገባኝ ቦታ ነኝ ብሎ አመነ። ይሄ ጤነኛ መንፈሳዊነት ነው። ሰዎች እግዚአብሔር ሲያበራልን፣ ክርስቶስ ሲያበራልን፣ መንፈስ ቅዱስ አብሮት ሲሰጠን በመጀመሪያ የሚያሳየን መስቀል ላይ ወጥተን ነው የምንገኘው። ምክንያቱም ሞት የሚገባን ሰዎች ነን። ምንም መልካም ነገር የሌለን ሰዎች ነን። ምንም አይነት ጥሩ ነገር አይደለም። ኃጢአታችን ጽድቃችን በራሱ ይሄ በር ላይ እንደሚቀመጥ የጭቃ መርገጫ ጨርቅ ወይም እንደ ሴት ልጅ የወር አበባ ጨርቅ አይነት ነው የሚለን ኢሳይያስ። እንኳን ስራችን እንኳን ኃጢአታችን አይደለም ጽድቃችን ሳይቀር በእግዚአብሔር ፊት የሚሸት ነበር። ስለዚህ ምንድን ነው እኛ የምንመካበት ያለን?
እኔ ምንድን ነው ያለኝ? ራሳችሁን የምታገኙት በዛ አይነት ሁኔታ ነው። ይሄ ሰው ራሱን ያገኘው መስቀል ላይ ነው። አትገረሙ። ራሳችሁን መስቀል ላይ ስታገኙት አትገረሙ። ደካማ የተፈረደበት ሰው ሆኖ ሲታያችሁ ማንነታችሁ አትገረሙ። ልክ ነዋ። ልክ እኮ ነው። አቅም የሌለው የሞተ ሰው ሆናችሁ ስጋችሁን ስታገኙት አትገረሙ። በጌታ ፊት ብርቱ መሆን ያቃተው ሰው ሆናችሁ ስታገኙት ራሳችሁን አትደነቁ። ልክ ነዋ። ይህ እኮ ተፈጥሯችን ነው። ሌላ ምን አለ ታዲያ? በፊቱ ማን ነው የሚቆመው? ዳዊት እንደተናገረው ኃጢአትን ብትጠባበቅ በፊት ማን ይቆማል? በፊቱ ታጥቆ የሚቆም ማን ነው? ብንታይ ሁላችንም ተወስደን መስቀል ላይ ነው የምንገኘው። በጌታችን አጠገብ ተሰቅለን ነው የምንገኘው። የኛ ቦታ ነው ያ። እንደገና ደግሞ ዘወር ስትሉ በስተግራ በኩል ክርስቶስ ተሰቅሎ ታገኙታላችሁ። ለዚህ ለወንበዴው ለዳነው ወንበዴ በስተግራ ነው ክርስቶስ። ታውቃላችሁ፣ ግራችን ደካማ ነው። ግራ እጃችን የማይጽፍ ብዙዎቻችን አይጽፍም። ግራ እጃችን ማጠብ አይችልም። ግራ እጃችን ደካማ፣ የድክመታችን ቦታ ነው ግራ። ግን በድክመታችን ቦታ የቆመው ማን ነው? ክርስቶስ ነው። ኢየሱስ ክርስቶስ በቀኛችን ሊቆም አይደለም፣ በግራችን ሊቆም ነው የሚመጣው፣ አጠገባችን። ምን ማለት ነው? ልክ ነው። ሞት የሚገባን ሰዎች ነን። አንዳንዴ ራሳችንን የማናስተካክለው ጊዜ አለ። የፈለገ ብንለፋ ውስጣችን ያለውን ማንነት ማስተካከል ያቅተናል። ለማስተካከል እኮ ዓመታት ለፍተናል። መንፈሳዊ ተግባራትን እያደረግን፣ የንስሐ አባቶቻችን አድርጉ ያሉንን እያደረግን፣ በብዙዎች በተለይ ኦርቶዶክሳውያን እየሰገድን እየጾምን ብዙ ነገሮችን አድርገናል ራሳችንን ለማስተካከል። ያው ማንነታችን እዛው መስቀል ላይ ነው፣ ግን እስካሁን እዛው ፍርድ ላይ ነው። እዛው የሚፈረድበት ሰውነታችን እዛ አጠገባችን አሁንም አለ። ግን ብዙ ለፍተናል። ግራ እጅ አቅም እንደሌለው ሕይወት ግራ ሆኖብን ቆመን ደክመን የቆምን ሰዎች ብዙ አለን። ግን ዞር ስትሉ አጠገባችሁ በግራ በኩል ክርስቶስ ተሰቅሎ ታያላችሁ። እንደሚያምን ሰው ስትመለከቱ በደካማ አጠገባችሁ ክርስቶስ ደግሞ ቆሟል። ሙላቱ ነው። አንድ የመዝሙር ግጥም አለኝ፣ አቤቱ ጉልበቴ እወድሃለሁ የሚለው ላይ በፈረሰው ግድግዳ ሙሉ ሆነ ቆመሃል፣ ባነከስኩኝ ጊዜ ጉልበቴን አጽንተሃል። በፈረሰው በኩል ማለት ደካማ በምትሉት ግራ ግን አጠገብ ነው እሱ። አጥባችሁ ማትጨርሱት ልብሳችሁን ውስጣችሁን አጥባችሁ ማትጨርሱት እድፉ ማይለቅ ማንነት ባህሪ በውስጣችን አለ። ያ ግራን ይወክላል። ብታጥቡት ብታጥቡት ግራ እጅ አጥቦ እንደማያጸዳ ምንም የማይችል ማለት። አሁንም በግራ በኩል ኢየሱስ ክርስቶስ ተሰቅሎ ታያላችሁ። ለእናንተ በግራ ለሱ በቀኝ ሆናችሁ ማለት ነው። ያንን እያጠበ በደሙ፣ ያንን እያጠበ በምሕረቱ እያለፈ መደናገራችንን፣ ግራ መጋባታችንን፣ ድንቁርናችንን በወንጌሉ ካፉ በሚወጣ ሕይወት በሆነ ቃል እያነጸ እዛው ግራችን ላይ ቆሞ ታዩታላችሁ። ስለዚህ ክርስቲያን ማለት መስቀል ላይ የወጣ ፍርድ የተገባው ሕሊናው የሚፈርድበት፣ ኃጢአተኝነቱ ድካምነቱ የሚፈርድበት፣ ሕግ የሚፈርድበት፣ ሞት የሚፈርድበት ሆኖ ሳለ መስቀል ላይ የወጣ ከፍርድ በታች ወደቀ። ግን በስተግራው ደግሞ ጌታ ተሰቅሎ የሚመለከት እንዲሁ በእግዚአብሔር በክርስቶስ ጸጋና ምሕረት ገነት የገባ ማለት ነው ክርስቲያን ማለት። አያችሁ፣ መቼም ወደዛ ሰማይ ስንገባ ሀገራችን በገነት ሲሆን ገነት ሲከፈትልን በስራ የገባው የሚለው ማን ነው? እግዚአብሔር የዓለምን ብርቶች ድካምን ብርታት እንዲያሳፍር ደካሞችን መርጧል ይላል እግዚአብሔር ቃል ጳውሎስ በቆሮንቶስ መልእክቱ አንደኛ ቆሮንቶስ ምዕራፍ 1 ላይ ደካሞቹን መርጧል ይላል። ስለዚህ እግዚአብሔር በጉልበታቸው በቅድስናቸው በሆነ ነገራቸው የተመኩትን ሰዎች ጥሎ ወንበዴን ነው መጀመሪያ ገነት ያስገባው። ይሄው ነው መስቀል ላይ ወድቆ የነበረ ሰው በግራው የተሰቀለው በገነት ውስጥ አሳድሮ የተገኘው እሱ ነው። የሰው ልጅ ሰው እኛ ማለት የእግዚአብሔር ጸጋ ብቻ ሰው ያደረገን፣ በጸጋው ድናችኋል የሚለው ይሄ ነው። ጸጋው ብቻ ነው ሰው አድርጎ በፊቱና በመንግስቱ ያቆመን። ምንም የሚጠቀስ የሚጠራ በጎነት የለም። በእግዚአብሔር ፊት ምንም ንጹሕ የሆነ ነገር እኛ በእጃችን የለም። ሺህ ዘመን ትጉ፣ ሺህ ዘመን ኑሩ፣ ዓለም ውስጥ ተጨማለቁ፣ ገዳም ውስጥ ውደቁ። ሰው በሕይወቱ ራሱን ቀድሶት ራሱን አንጽቶት አያውቅም። ራሱን ለራሱ ታማኝ ካልሆነ ግን ሊመስለው ይችላል። ጸሐፍት ፈሪሳውያን ለራሳቸው ታማኞች ስላልነበሩ ጻድቃን እንደሆኑ ይቆጥሩ ነበረ ይላል። ጻድቃን እንደሆኑ የቆጠሩት ግን አንዳቸውም ጸድቆ አልተመለሱም። በጌታ ፊት ወደኋላቸው ነው የሄዱት፣ ወደኋላቸው። ይልቁንም የእግዚአብሔር ጠላት ነው የሆኑት። የቅድስና ጠላት ነው የሆኑት። የወንጌል ጠላት ነው፣ የጸጋው ጠላት ነው የሆኑት። በራሳቸው ጽድቅ የሚታመኑ ሰዎች ጸጋውን ይንቃሉ። ክርስቶስ የዘረጋውን ምሕረት ይተዋሉ፣ ይንቃሉ፣ ያጣጥላሉ። ስለ ጸጋው ባይሰበክ ደስ ይላቸዋል። በራሳቸው ጽድቅ በፊቱ እንደሚቆሙ የሚያስቡ ሰዎች፣ ይሄ ደግሞ ትልቅ አጋንንታዊ ስርዓት ነው። ስለዚህ የኛ ድካም፣ የኛ ስርዓት፣ የኛ ውስጣዊ ማንነት አጥበነው ማናጸዳው፣ ለፍተን ማናስተካክለው፣ ፈርሶ ሳለ ማንገነባው፣ ለፍተን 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 አቅቶን የተውነው ማንነታችን መስቀል ላይ እንደቆመው ሰው ነው። በቃ ግን እዛ ጋር አንዳንዶች ሄደው ተስፋ ይቆርጣሉ። ጉልበታቸውን የሚያምኑ ሰዎች ቶሎ ይደክማቸዋል። ተስፋና ዋጋ የለኝም ብሎ ያስባሉ። እንደ ዴማስ ዓለምን ወዶ ይሄዳሉ። ተስፋ እንዳላቸው አይሰማቸውም። ጸጸታቸው እንኳን እንደ ይሁዳ ለሞት እንጂ ለንስሐ አያበቃቸው። ነገር ግን እውነተኞቹ መንፈሳዊ ሰዎች ግን ደካማ ሰዎች መሆናቸውን መንፈስ ቅዱስ ባስረዳቸው መጠን ወደ ተሰቀለው ዘወር ይላሉ። እኔ የሚገባኝን አድርጌያለሁ፣ አንተ ግን መንግስት አለ፣ አንተ ግን ጻድቅ ነህ፣ አንተ ግን ይቅር ባይ ነህ፣ አንተ ማረኝ ባሉ ጊዜ በቀኙ ላሉ ልጆቹ ምሕረትን የሚሰጥ ኢየሱስ ክርስቶስ፣ ብርታትን የሚሰጥ ኢየሱስ ክርስቶስ፣ ሙላትን የሚሰጥ፣ ብርታትን፣ መስራትን፣ መታነጽን የሚሰጥ ክርስቶስ ይሰራ በሕይወታቸው ይታያል። ይሄ ነው የክርስትና ቦታ ስፍራችን። እኛ ስፍራ ይሄ ነው። የክርስቶስም ቦታ እኛ ጋር የጎደለውን ግራችንን ለመደገፍ የቆመ መሆኑን በደንብ እንድንረዳ ነው። መቼም ብዙ እንደተማራችሁበት ተስፋ አለኝ። እስቲ እግዚአብሔር ምን አስተማራችሁ በዚህ መልእክት የገባችሁን ጻፉልኝ። ጸጋው ይደግፈን። ያስተማረን የመከረን መድኃኒታችን ከሰማይ አባቱ ከአብና ከመንፈሱ ጋር ስሙ ብሩክ ይሁን። የጌታችን ኢየሱስ ክርስቶስ የጸና ስሙ ይጠብቃችሁ፣ ቤታችሁን ኑሯችሁን ይጠብቅ፣ ልጆቻችሁን መንገዳችሁን ይጠብቅ፣ የታመሙትን ይፈውስ። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ ቤተሰቦቼ። እግዚአብሔር ሰላሙን ያብዛላችሁ። አጋፔን subscribe አድርጋችሁ ቤተሰቡ ናችሁ እንድትመጡ አሳስባለሁ።